ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ የተወደዳችሁ ቅዱሳን? እግዚአብሔርን እጅግ አድርጌ አመሰግናለሁ። የእግዚአብሔርን ቃል እየተማርን ነው። አንደኛ ዮሐንስን ጀምረናል። ወደ መሀል እየደረስን ነው። እስከ አሁን የተማርነው አንደኛ ዮሐንስ ምዕራፍ 2 እስከ ቁጥር 18 ያለውን ነው የተማርነው። ዛሬ ደግሞ ምዕራፍ 2 ቁጥር 19ን እና 20ን እግዚአብሔር በረዳን መጠን እንካፈላለን። እንግዲህ ዮሐንስ ይሄንን መልእክት የጻፈበት ምክንያት ቤተ ክርስቲያኗ በሐሰት ትምህርት እየተናጠች ስለነበረ ትክክለኛ ሚዛን ለአማኞች ለመስጠት የጻፈው መልእክት ነው። ምክንያቱም በጣም ኃይለኛ የስህተት ትምህርት ተነስቶ ኃይለኛ ትምህርት በሚያስተምሩበት ጊዜ ሐሰተኛ አስተማሪዎች፣ እነዚህ ሐሰተኛ አስተማሪዎች ሐዋርያት ናቸው፣ ነቢያት ናቸው፣ መምህራን ናቸው፣ በጣም የታወቁ ናቸው። ነገር ግን በዚህ ምክንያት ቤተ ክርስቲያን ውስጥ ያሉ አባሎች በጣም ያምኗቸው ስለነበረ፣ ይቀርቧቸው ስለነበረ አሁን ስህተት እንዴት ያስተምራሉ ብለው እንዴት ይመኑ? በዚህ ምክንያት ትክክለኛ መመዘኛውን ሚዛን እየሰጣቸው ነው። ይሄንን ታዩና በዚህ ሚዛን መዝናችሁ እውነተኛ መሆናቸውንና አለመሆናቸውን በዚህ ለይታችሁ ታውቃላችሁ ብሎ ለአማኞች የጻፈው ደብዳቤ ነው። በእርግጥ ወደ ምዕራፉ መጨረሻ አካባቢ ለሐሰተኛ አስተማሪዎችም መልስ ይሰጣል። ግን አሁን ይህንን አንደኛ ዮሐንስን የጻፈበት ምክንያት ለሐሰተኛ አስተማሪዎች መልስ መስጠት ሳይሆን ለእውነተኛ አማኞች ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተከትለው ነገር ግን እነሱን ያስተምሯቸው የነበሩ መምህራን አሁን በስህተት ውስጥ ናቸው። ጌታ ኢየሱስ ክርስቶስ በስጋ አልመጣም፣ ኢየሱስ ክርስቶስ አይደለም፣ አምላክ አይደለም፣ ጌታ አይደለም ብለው የሐሰተኛ አስተማሪዎች ስለተነሱ በዚህ ምክንያት ለተናወጡት አማኞች የጻፈው ደብዳቤ ነውና አነብላችኋለሁ። ምዕራፍ 2 ቁጥር 19 እስከ 20 ያለውን ቃል አነብላችኋለሁ። ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ያገለግሉ ነበረ፣ ይሰብኩ ነበረ፣ ይተነብዩ ነበረ። አሁን ግን ከመሪዎች ጋር ተጣልተው ወጥተዋል። ቅዱሳንን ይጠላሉ፣ ኃጢአትን ይወዳሉ። አሁን ደግሞ ቅዱሳንን ምን እያደረጉ ነው? እያናወጧቸው ነው። የሚለው ምንድን ነው? ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። የመንፈስ ትስስር አልነበራቸውም፣ የአካል ነው እንጂ። ከእኛ ወገንስ ቢሆኑ ኖሮ ከእኛ ጋር ጸንተው በኖሩ ነበረ። ከእኛ ወገን ቢሆኑ ኖሮ ከእኛ ጋር ጸንተው በኖሩ ነበረ። ነገር ግን ሁሉ ከእኛ ወገን እንዳልሆኑ ይገለጥ ዘንድ ወጡ ይላል። የአካል እንጂ የመንፈስ ትስስር አልነበራቸውም። የመንፈስ ትስስር ቢኖራቸው ከእኛ ጋር አብረው ይጸኑ ነበረ፣ አይወጡም ነበረ። አሁን መሪዎችን አቃለው ተጣልተው ወጥተዋል። ውጭ ሆነው ምዕመኑን አይምሮን ማበላሸት ነው የሰሩት። የሚሰሩት ስራ ይሄንን ነው። ቁጥር 20 እናንተ ግን ከቅዱሱ ቅባት ተቀብላችኋልና ሁሉን ታውቃላችሁ ይላቸዋል። ከዛስ እውነትን የምታውቁ ስለሆናችሁ ውሸት ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብንና ወልድን የሚክድ የክርስቶስ ተቃዋሚ ነው። እነዚህ ሰዎች ዋናው ወደ ሆነው ነው የተጣሉት። ክርስቶስ ማለት የተቀባ ማለት ነው። በዚህ በተቀባው ላይ ክርስቶስ አልመጣም የሚሉ ናቸው። ክርስቶስ በስጋ አልመጣም ካሉ ደግሞ ክርስቶስ እኛን አላዳነንም ማለት ነው። ከዋናው ከግንዱ ጋር ነው የተጣሉት። እነዚህን ሰዎች ታዲያ ልትቀበሏቸው አይገባም። ሰላም ልትሏቸው አይገባም። በቤታችሁ እንግድነት ልትቀበሏቸው አይገባም። አብን አምጥቶ ወልድን የማያመጣ የተረገመ ይሁን፣ ሰላምም አትበሉት። ሰላም የሚለው በክፉ ስራው ይተባበራል ይላል የእግዚአብሔር ቃል። ስለዚህ ወገኖች ሆይ ይህንን የእግዚአብሔር ቃል ለአማኞች የጻፈው ደብዳቤ ነው። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ቃልህን አስተምረን፣ እንወድሃለን። ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ 2:19 ላይ የሚናገረው ምንድን ነው? ከእኛ ዘንድ ወጡ፣ ከእኛ ጋር ስላልነበሩ። ከእኛ ወገን ቢሆኑ ኑሮ ከእኛ ጋር ጸንተው በኖሩ ነበረ። ከእኛ ጋር ግን የመንፈስ ትስስር ስላልነበራቸው የስጋ ስለነበረ ህብረታቸው ተለይተው ወጡ ነው የሚለው። እንግዲህ ምዕራፍ 2 ቁጥር 26 ላይ እዚሁ ቦታ ላይ ምንድን ነው የሚለው ዮሐንስ?
ቁጥር 26 ላይ ለሚያስቷችሁ ሰዎች ይህንን ጽፌላችኋለሁ ይላቸዋል። ለሚያስታችሁ ሰዎች ይህንን ሚዛን፣ ይህንን መልእክት፣ ይህንን መለኪያ፣ ይህንን ቱንቢ ጽፌላችኋለሁ። ምንም መናወጥ አያስፈልጋችሁም። ይሄንን ታዩና ከዚህ ውጭ ከሆኑ መመዘኛው ይሄ ነው። ከዚህ ውጭ ሲሆኑ ከነሱ ትለያላችሁ ነው የሚለው። እና ስለሚያስቷችሁ ሰዎች የሳቱ ብቻ አይደሉም፣ እነሱ ስተው ሌላውን የሚያስቱ ናቸው ነው እያለ ያለው። የእነሱ መሳት ብቻ በቂ አይደለም፣ ሌላውን ማሳት ይፈልጋሉ። የክርስቶስ ተቃዋሚ የሚጠቀምባቸው ናቸው፣ ከእርሱ የተላኩ ናቸው ነው የሚለው። ከእርሱ የተላኩ ናቸው። እዚሁ ላይ ምዕራፍ 4 ላንብብላችሁ። ምዕራፍ 4 ቁጥር 1 ሲናገር ዮሐንስ ምን ይላል? ወዳጆች ሆይ መንፈስን ሁሉ ምን አትበሉ፣ አትመኑ። ትንቢት ስለተናገሩ፣ የእግዚአብሔርን ቃል በመገለጥ ስለተናገሩ ወዳጆች ሆይ መንፈስን ሁሉ አትመኑ። ምክንያቱም ሁለት መንፈስ ነው ያለው፣ የእግዚአብሔር መንፈስና የአጋንንት መንፈስ። መንፈስ ሁሉ ማመን የለባችሁ፣ መለየት አለባችሁ። ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። የእግዚአብሔር መንፈስ ይሁን የሰይጣን መንፈስ ይሁን መመርመር አለባችሁ። ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም መጥተዋልና የእግዚአብሔር መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ከእግዚአብሔር ነው። አያችሁት? መለኪያውን ይናገራል። መናፍስትን ሁሉ መርምሩ። የአጋንንት መንፈስ አለ፣ የእግዚአብሔር መንፈስ አለ። በምን ይለያሉ ካልን ኢየሱስ ክርስቶስ በሥጋ መጥቷል ብለው የሚያምኑ ከሆነ እነዚህ ከእግዚአብሔር ናቸው። ኢየሱስ ክርስቶስ በሥጋ አልመጣም የሚሉ ከሆነ ደግሞ እነዚህ የማን ናቸው? የአጋንንት ናቸው ይላል። እንግዲህ ወገኖች ሆይ ኢየሱስ ስሙ ነው፣ ክርስቶስ ግን አምላክነቱ ነው። እነዚህ ደግሞ የሐሰተኛ አስተማሪዎች ደግሞ ክርስቶስ አልመጣም ነው የሚሉት። ክርስቶስ ማለት ጌታ ማለት ነው፣ ኤሎሄ ማለት ነው። ዘጸአት 3 ቁጥር 14 ላይ ሙሴ ወደ ግብፅ በሄደ ጊዜ የላከኝ ማን ነው ልበላቸው ባለ ጊዜ እኔ እኔ ነኝ ያለው ማለት ነው። አሁን እዚህ ክርስቶስ እነሱ በስጋ አልመጣም ይላሉ። ስለዚህ እነዚህ ምንም ቢተነብዩ ምንም ቢያስተምሩ የታወቀ መምህራን ቢሆኑ ክርስቶስ ግን በስጋ አልመጣም የሚሉ ናቸው። ጌታ አልመጣም፣ አልሞተም፣ በስጋ ሊመጣ አይችልም የሚሉ ናቸው። ስለዚህ የእግዚአብሔር መንፈስ እንደሌለባቸው በምንድን ነው አረጋግጡ የሚለው? መናፍስትን ሁሉ መርምሩ፣ ከእግዚአብሔር ይሁን ከክፉ መመርመር አለባችሁ። ብዙ ሐሰተኛ ነቢያቶች ወደዚህ ዓለም መጥተዋል። የእግዚአብሔር መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንዳልመጣ የማይታመን መንፈስ ግን ከእግዚአብሔር አይደለም ይላል። አያችሁ፣ ምንድን ነው የሚለው ዮሐንስ? ኢየሱስ ክርስቶስ በስጋ አልመጣም ካሉ ከእግዚአብሔር አይደሉም፣ ከአጋንንት ናቸው ነው። እነዚህ ደግሞ በአንደኛ ዮሐንስ የተገለጡት ሐሰተኛ መምህራን በፊት እዛ ቤተክርስቲያን ውስጥ የሚያስተምሩ የነበሩ ናቸው፣ ነቢያቶች ናቸው። አሁን ግን ምን አሉ? ኢየሱስ ክርስቶስ በስጋ አልመጣም። እንግዲህ እንዳትረሱ፣ ኢየሱስ ስሙ ነው፣ የሰው ማንነቱ ስሙ ነው፣ ፍጹም የሆነበት ስሙ ነው። ክርስቶስ ግን የጌትነቱ ስሙ ነው፣ የተቀባ ነው፣ ከዘላለም የነበረ ነው። ወገኖች ሆይ እነዚህ ደግሞ ክርስቶስ አልመጣም ነው የሚሉት። ስለዚህ መመዘኛው ይሄ ነው። ምን አሏችሁ? ክርስቶስ አልመጣም፣ በቃ እነዚህ ከአጋንንት ናቸው ይላል ዮሐንስ የሚናገረው ይሄን ነው። መንፈስን ሁሉ አትመኑ፣ ነገር ግን መርምሩ፣ የክርስቶስ ተቃዋሚ በዓለም አሁን አለና ይላቸዋል። እነዚህ አሳቾች ከዳኑት መሃል ተለይተው የወጡ ናቸው። በፊት አብረው የነበሩ ናቸው፣ ያገለግሉ የነበሩ ናቸው። አሁን ግን ክርስቶስ አልመጣም፣ ጌታ አልመጣም የሚሉ ናቸው። አምላክነቱን የሚክዱ ናቸው። እውነተኛ አማኞችን ግራ የሚያጋቡ ነበሩ። እውነተኞች ደግሞ አሁን ተናውጠዋል። ሲያቀርቧቸው፣ ሲያቅፏቸው፣ ሲያስተምሯቸው፣ ሲተነብዩላቸው ስለነበረ አሁን እነዚህን እንዴት ብለው በቃ ሐሰተኛ ናቸው ይበሉ፣ ግራ ገብቷቸዋል። አሁን ዘወር ብለው ደግሞ የተለየ ትምህርት አምጥተውባቸዋል እና ግራ በመጋባታቸው የተነሳ ለዚህ ነው ዮሐንስ ዋናውን መልእክት ለመጻፍ የተገደደበት ምክንያት። ቅዱሳንን ባሉበት ጸንተው እንዲቆሙ ይሄንን ለማበረታታት አይዟችሁ፣ እነዚህ ክርስቶስን ከተቃወሙ ከእግዚአብሔር አይደሉም የሚለውን መመሪያ ለመስጠት ነው። እንግዲህ የአንደኛ ዮሐንስ ቁልፍ ቃል ዋና ሐሳብ ቁልፍ ቃል ምዕራፍ 5 ቁጥር 13 ላይ ያለው ቃል ነው። እሱ ደግሞ ምንድን ነው የሚለው? 13 የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስለምታምኑ ይሄንን ጽፌላችኋለሁ። እናንተ እኮ የዘላለም ሕይወት አላችሁ።
የሚያስፈልጋችሁ ደግሞ የዘላለም ሕይወት እንዲኖራችሁ ነው። ከዚህ ውጭ ሌላ ነገር አያስፈልጋችሁም። የዘላለም ሕይወት እንዳላችሁ ታምኑ ዘንድ ይሄንን ጽፌላችኋለሁ። በቃ ከዚህ ውጭ ሌላ ነገር አያስፈልጋችሁም። ክርስቶስ ደግሞ የዘላለምን ሕይወት ሊሰጠን ነው የመጣው። ስለዚህ በእግዚአብሔር ልጅ ለምታምኑ የዘላለም ሕይወት እንዳላችሁ ይህንን ጽፌላችኋለሁ። ምንም ልትናወጡ አይገባም። ለአማኞች እንዲረጋጉ ባሉበት ጸንተው እንዲቆሙ የጻፈላቸው ደብዳቤ ነው ዮሐንስ። ጌታ የተመሰገነ ይሁን። እንግዲህ አማኞች ብዙ ጊዜ የምንመሰለው በበጎች ነው። በጎች እንደምታውቁት አስተውለው አይሄዱም። ምንድነው? ልክ አንዱ ሲሄድ ሌላውን ሁሉ ተከትለው ምን ያደርጋሉ? ይሄዳሉ። የሆነ ነገር ሲመጣባቸው ደግሞ ደንብረው ደግሞ ገደል ይገባሉ። ብዙ ጊዜ የስህተት ትምህርት ሲመጣ ሲከሰት መናወጥ መደናበር ይሆናል እና በጣም ሲናወጡ ስላያቸው መመዘኛ መለኪያ ላከላቸው። አይዟችሁ፣ አትናወጡ፣ እነዚህ ከእግዚአብሔር አይደሉም። ክርስቶስ በስጋ አልመጣም ካሉ ከእግዚአብሔር ስላልሆኑ በእነዚህ መናወጥ የለባችሁም። ትንቢታቸውን ትምህርታቸውን ተቀብላችሁ አትናወጡ፣ አይዟችሁ ነው የሚላቸው። እና እዚህ ላይ ቁጥር 19 ምዕራፍ 2 ቁጥር 19 ከእኛ ዘንድ ወጡ፣ ከእኛ ዘንድ ስላልነበሩ ወጡ፣ ከእኛ ወገን ቢሆኑ ኑሮ ጸንተው በኖሩ ነበረ ይላል። ለምን ወጡ ነው መልሱን ይነግረናል። የወጡበትን ምክንያት በደንብ አድርጎ ለምን ወጡ ይላል። ከእኛ ቤተ ክርስቲያን በተለያየ አይነት መንገድ ችግር ስለገጠማቸው ወጡ አይደለም ያለው። የቦታ ልዩነት ሳይሆን የመንፈስ ልዩነት ስለነበራቸው ነው የወጡት ነው የሚለው። በመንፈስ አንድ አልነበሩም፣ በአካል ነው እንጂ። አሁን አንዳንድ ሰው አጠገባችሁ ቁጭ ብሎ እያወራችሁ በአካል ከእናንተ ጋር ነው፣ በመንፈስ ግን ከእናንተ ጋር አይደለም። እየሰማችሁ አይደለም። እየሰማኝ ነው የሆነ ሀሳብ ውስጥ እኮ ገብቼ ይላችኋል። እነዚህም ሰዎች በመንፈስ አብረዋቸው አልነበሩም፣ በስጋ ነው አብረዋቸው ያሉት። እንግዲህ ለመለየት ሁለት ነገር ያስፈልጋል። በቂ የሆነ ለመለየት ሁለት ነገር ያስፈልጋል። ተገቢ የሆነ መለየት አለ፣ ተገቢ ያልሆነ መለየት ደግሞ አለ። ወገኖች ሆይ አንድ ያደረገን አንድ ላይ እንድንኖር አንድ ላይ እንድናመልክ ያደረገን ማን ነው? ክርስቶስ ነው። ሊለየንም የሚችለው በዚሁ አንድ በሆነበት ነገር ነው። አንድ በሆነበት ነገር ከተለያየን ሕጋዊ የሆነ መለየት አለ ማለት ነው። አንድ ያደረገን ክርስቶስ ነው። ክርስቶስ በመካከላችን ከሌለ ምን ይሆናል? መለየት ይሆናል ማለት ነው። እነዚህ ሰዎች በክርስቶስ ካልመጡ ልንለያቸው ይገባል ነው እያለ ያለው። ትክክለኛ መለየት በክርስቶስ ላይ የሚመጣ ልዩነት ነው። ከሰው ጋር ልንለያይ ካስፈለገ በክርስቶስ ላይ ጥያቄ ካላቸው፣ በመሲሁ ላይ፣ በአዳኙ ላይ፣ በተቀባው ላይ፣ በአምላክነቱ ላይ ጥያቄ ካላቸው ከእነዚህ ሰዎች ጋር ለመለየት ሕጋዊ መብት አለ። ጌታ የተመሰገነ ይሁን። እነዚህ ሰዎች ደግሞ ይዘውት የመጡት ይህንኑ ነው። ኢየሱስ መጥቷል፣ ግን በስጋ አልመጣም የሚሉ ናቸው። ትክክል ነው። ኢየሱስ መጥቷል። የመጣው ግን በመንፈስ ነው እንጂ በስጋ አልመጣም። ለምን በስጋ አይመጣም ስትሏቸው፣ ይሄ አካል እርኩስ ነው፣ ይሄ አካል ቁስ ነው። በዚህ እርኩስ አካል ቅዱስ የሆነው ጌታ ሊመጣ አይችልም ይላሉ። በመንፈስ ከሐዋርያት ጋር አብሮ ሲበላ አብሮ ሲጠጣ አብሮ ያለ ይመስላቸው ነበር እንጂ አብሯቸው አልነበረም። በስጋ አልመጣም። ክርስቶስ በስጋ መጥቶ አልሞተም፣ በመንፈስ ነው የመጣው ይላሉ። ይሄ እርጉም ነው ወገኖች ሆይ፣ ይሄ የተረገመ የእግዚአብሔር ቃል ነው ወገኖች ሆይ። ምክንያቱም የእግዚአብሔር ቃል ሲናገር ከእኛ ዘንድ ነበሩ፣ ከእኛ ወገን ስላልሆኑ ምን አሉ? ወጡ ይላል። ወገኖች በዚህ ጥሩ ምሳሌ የሚነግረን ማን ነው? ዮሐንስ ወንጌል ምዕራፍ 13 ቁጥር 10 ላይ ይሁዳ እግሩን ከታጠበ በኋላ ወጥቶ ሄደ፣ አልተመለሰም። ይሁዳ ከሐዋርያትም ጋር ከኢየሱስ ክርስቶስም ጋር አብሮ የነበረው በስጋ ነው እንጂ በመንፈስ አልነበረም። ስለዚህ እግሩን ከታጠበ በኋላ እራት ከበላ በኋላ ከዘመረ በኋላ ወጥቶ ሄዶ ኢየሱስ ክርስቶስን አሳልፎ ሰጠው። ወገኖች ይሁዳ አልወደቀም፣ መጀመሪያ መች ቆመና። ይሁዳ አልደከመም፣ ከመጀመሪያው በጌታ አልነበረም። ወገኖች ሆይ ቤተ ክርስቲያን ልክ እንደ እናት ነው የምትመሰለው፣ እንደ እናት። ታዲያ እንደ እናት ስትመሰል ወገኖች ሆይ ቤተ ክርስቲያን ውስጥ ተቀምጠው የሚያገለግሉ፣ የሚዘምሩ፣ የሚያሸበሽቡ፣ እልል የሚሉ አሉ፣ የአባት ልጅ ያልሆኑ ወገኖች ሆይ። ምክንያቱም ቤተ ክርስቲያን ያለው ሁሉ በሙሉ የዳነ አይደለም። አብሮ የሚያገለግል፣ አብሮ የሚዘምር፣ አብሮ እልል የሚል ብዙ ነገር የሚያደርግ አለ። ግን ቤተ ክርስቲያን እንደ እናት ስለምትመሰል የእናት ልጅ ብቻ የሆኑ የአባት ልጅ አይደሉ። ምክንያቱም አብ አባት ነው። የአብ ልጅ የሆኑ፣ ከአብ የተወለዱ፣ በልጁ በኢየሱስ ክርስቶስ ያመኑ ሕይወታቸው ምስክርነት ይታያል፣ ይገለጣል። ወገኖች፣ በቤተሰብ ውስጥ የአባት ልጅ አለ፣ የእናት ልጅ አለ፣ ከዛ ደግሞ የእናትና የአባት ልጅ ደግሞ አለ። ወገኖች፣ እነዚህ የ church ብቻ አባል ናቸው፣ የቤተ ክርስቲያን ብቻ አባል ናቸው። ያገለግላሉ፣ ብዙ ነገር ያደርጋሉ። ግን ትክክለኛውን ክርስቶስን ገንድሰው የጣሉ ናቸው፣ ያልዳኑ ናቸው። የአባትና የእናት ልጅ ያልሆኑ ናቸው። የ church ብቻ የሆኑ፣ ከአብ ያልተወለዱ ብቻ ናቸው። ወገኖች ሆይ፣ እነዚህ ታዲያ ምን ይላቸዋል ጌታ ኢየሱስ ክርስቶስ? እነዚህ ክርስቶስ የሌላቸው ሰዎች ከሆኑ ምዕራፍ 1 ሁለተኛ ዮሐንስ ቁጥር 9 ላይ፣ ሁለተኛ ዮሐንስ ቁጥር 9 ላይ ምን ይላል? አብን አምጥቶ ወልድን የማያመጣ የተረገመ ይሁን። ሰላም አትበሉት፣ በቤታችሁም እንግድነት አትቀበሉትኝ። እሱ ብቻ አይደለም፣ ሰላም የሚለው ሰው በክፉ ስራው ይተባበራል ይላል። ጌታ ኢየሱስ ክርስቶስ ምን አለ? ከእናንተ መካከል አንዱ ዲያብሎስ ነው አለ ጌታ ኢየሱስ ክርስቶስ ሐዋርያትን ሲናገር፣ ከእናንተ መካከል አንዱ ዲያብሎስ ነው አለ። ነገር ግን ጌታ ኢየሱስ ክርስቶስ በጣም አስቆሮቱ ይሁዳን 3 ዓመት ተኩል ጠብቆታል። እየተንከባከበ፣ መልካም እያደረገ፣ እግሩን እያጠበ፣ እያጎረሰ፣ ሳያውቀው ቀርቶ ነው አይደለም፣ እድል እየሰጠው ነው። ዮሐንስ ወንጌል ምዕራፍ 6 እሱን ነው የሚናገረው። ከእናንተ መካከል ዲያብሎስ ነው ብሎ ግን አላጋለጠውም። እሱ እኮ ነው፣ ይሄ እኮ ሌባ እኮ ነው፣ ይሄ ዝም ብሎ ከኛ ጋር አላለውም፣ አላለውም። እድል እየሰጠው ነበረ። ታዲያ ይሁዳ በአካል ነው እንጂ በመንፈስ አብሯቸው አልነበረም። ምክንያቱም ጊዜው በደረሰ ጊዜ ወጥቶ ሄዶ ጌታችን ኢየሱስ ክርስቶስ አሳልፎ ሰጠ። ዮሐንስ ግን ገልጦታል። ዮሐንስ ወንጌል ምዕራፍ 12 ያቺ ማርያም ሽቶውን በሰበረችው ጊዜ፣ ኢየሱስ ክርስቶስ እግሩ ላይ ሰውነቱ ላይ ባፈሰሰች ጊዜ፣ ምን ይሄ 300 ዲናር ተሽጦ ለድሆች ቢሰጥ ነበር እንጂ እንደዚህ እያከሰራችሁ ምናምን፣ በቃ በጣም ድሆችን አታስቡ ምናምን ባለ ጊዜ ዮሐንስ ምን አለ? ዮሐንስ ወንጌል 12 ሌባ ስለነበረ ነው እንጂ ለድሆች አዝኖ አይደለም አለ። ይሁዳ መጀመሪያም አልዳንም። መጀመሪያም በጌታ በኢየሱስ ክርስቶስ አላመንም ወገኖች ሆይ። ለዚህ ነው ዮሐንስ ወንጌል ምዕራፍ 15 ታዲያ በእኔ ያለውን የማያፈራውን አባቴ ያስወግደዋል አለ። ምክንያቱም እግዚአብሔር ምንድን ነው? ገበሬ ነው። እኔ የወይን ግንድ ነኝ፣ እናንተ ደግሞ ምንድን ናችሁ? ቅርንጫፍ ናችሁ አለ። በግንዱ ውስጥ ሆኖ የማያፈራውን ቅርንጫፍ አባቴ ያስወግደዋል አለ። ምን ማለት ነው? አማኝ ሆኖ ፍሬ ካላፈራ ይቆረጣል ማለት ግን አይደለም። በትክክል ከግንዱ ጋር የተጣበቀ ከሱ የተነሳ ሳይሆን ከግንዱ የተነሳ ምን ያደርጋል? ፍሬ ያፈራል ነው። ከሰውየው የተነሳ አይደለም ፍሬ የሚያፈራው፣ ከግንዱ የተነሳ። ግንዱ ማን ስለሆነ? ኢየሱስ ክርስቶስ ስለሆነ። ጌታ የተመሰገነ ነው። ጌታ ኢየሱስ ክርስቶስ በፋሲካ ምሽት ለማክበር አንድ ላይ ተሰብስበው በአካል ከሐዋርያት ጋር ቁጭ ብሎ ባለበት ጊዜ ምን ይል ነበረ? ከኔ ጋር ያልሆነ አሁን ተለይቶን ይሄዳል አለ። ስለማን እየተናገረ ነው? ስለ ይሁዳ እየተናገረ ነው። ግን ይሁዳ ነው ብሎ አልተናገረም። ከኛ ጋር ያልሆነ አሁን ተለይቶ ይሄዳል አለ። ይሁዳ ከክርስቶስ ጋር የመንፈስ ትስስር አልነበረውም። የአካል ብቻ ነበረ። አብሯቸው በመንፈስ የተዋሃደ የዳነ አልነበረም። ለዚህ ነው ወጥቶ ሄደ ይላል። ወገኖች፣ እነዚህ ሰዎችም የሚሉት ምንድን ነው? ተናጋሪዎች ብቻ፣ በቃ ንግግር ብቻ፣ ኃይለኛ መገለጥ ያላቸው፣ በቃ መገለጥ ያላቸው፣ የቃሉንም ሲያስተምሩ የሚገርሙ ናቸው። ነገር ግን የሚናገሩ ብቻ ናቸው እንጂ በሕይወታቸው ሲታይ ቅዱሳንን የሚጠሉ፣ ቅዱሳንን የሚያጥላሉ፣ ክርስቶስ አልመጣም የሚሉ፣ እንደገና ኃጢአትን ደግሞ የኑሯቸው ዘዬ ያደረጉ ናቸው። እዚህ ላይ ሲናገር እንደውም ምንድን ነው የሚለው? ምዕራፍ 1 ቁጥር 6 ከእርሱ ጋር ኅብረት አለን ይላሉ፣ ግን በጨለማ ይመላለሳሉ፣ ውሸታሞች ናቸው ይላል። ምዕራፍ 1 ቁጥር 8 ደግሞ ኃጢአት የለብንም ይላሉ፣ እራሳቸውን የሚያስቱ ውሸታሞች ናቸው ይላል። እንደገና ምዕራፍ 1 ቁጥር 10 ኃጢአት አላደረግንም ይላሉ፣ ግን አብን ሐሰተኛ ያደርጉታል። ጭራሽ አብ አንተ ነህ እንጂ ኃጢአተኛ፣ እኛ እንደውም ኃጢአት አላደረግንም ብለው በዋናው ላይ የተነሱ ናቸው። አብን የናቀ፣ ወልድን የናቀ አንተን እንዴት ያከብርሃል? አንቺን እንዴት ያከብርሻል? እሱ ብቻ አይደለም። ምዕራፍ 2 ቁጥር 3 ትእዛዙን የሚጠብቅ በዚህ እንደጠበቀ እናውቀዋለን። ትእዛዙን የጠበቀ ከአብ ጋራ፣ ከወልድ ጋራ፣ ከመንፈስ ቅዱስ ጋራ ኅብረት እንዳለው በዚህ እናውቃለን ይላል።
ምዕራፍ 2 ቁጥር 4 ላይ አውቄዋለሁ ይላሉ፣ ግን ትእዛዙን የማይጠብቁ ውሸታሞች ናቸው ይላል። ምዕራፍ 2 ቁጥር 6 በእርሱ እኖራለሁ ይላሉ፣ ግን እርሱ እንደተመላለሰ አይመላለሱም ነበር ይላል። እርሱ ማን ነው? ክርስቶስ። በእርሱ እኖራለሁ፣ እኛ እኮ በክርስቶስ ነን ይሉና ግን እርሱ እንደተመላለሰ አይመላለሱም ነበር። መጽሐፍ ቅዱስ ሰውን የምታውቁት ገምጣችሁ ነው አይልም። እንደ ብርቱካንና እንደ apple በፍሬያቸው ታውቋቸዋላችኋል። አይመላለሱም ነበር ይላል። ምዕራፍ 2 ቁጥር 9 በብርሃን አለሁ ይላሉ፣ ግን ወንድሞቻቸውን ይጠላሉ፣ በጨለማ ይመላለሳሉ፣ እውሮች ነበሩ፣ የታሰሩ ነበሩ ይላል እግዚአብሔር ቃል። አያችሁ፣ እሱን ነው የሚናገረው። ምዕራፍ 4 ቁጥር 20 ላይ እግዚአብሔርን እወዳለሁ ይላሉ፣ ግን የሚታየውን ወንድማቸውን አይወዱም ይላል። ወገኖች ሆይ ፍቅር የሚጀምረው ወደ ጎን ነው፣ ወደ ጎን ነው። ወንድምህን በመውደድ ነው። ወንድምህን ስትወድ በመጽሐፍ ቅዱስ ውስጥ 613 ሕጎች ነው ያሉት። ከዚያ 613ቱን ሕጎች ጭምቅ አደረገና ለሙሴ ስንት አድርጎ ሰጠው? 613ቱን 10 አድርጎ በታቦት መልክ ሰጠው፣ በትእዛዝ መልክ ሰጠው። ጌታ ኢየሱስ ክርስቶስ መጣና ደግሞ ያንን 613ቱን ወይንም ደግሞ አስርቱን ትእዛዛት ጭምቅ አደረገና ሁለት አደረገው። አንደኛ እኔን ውደድ በፍጹም ልብ፣ ሁለተኛ ባልንጀራህን ውደድ አለና እንደገና ጭምቅ አደረገና አንድ ደግሞ አደረገው። ባልንጀራህን ስትወድ 613ቱን ሕግ ሁሉ ምን አድርገሃል? ፈጽመሃል። ሮሜ 13 ቁጥር 8 ላይ የሚናገረው እሱን ነው። ባልንጀራህን ስትወድ 613ቱን ሕግ ፈጽመሃል ይላል። በቃ ነገር ግን ባልንጀራህን ሳትወድ እግዚአብሔርን ብትወድ ሕግን ሁሉ ሽረሃል ይላል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 የሕግ ሁሉ ፍጻሜ ፍቅር ነው ይላል። ፍቅር ነው ይላል። አንዱን ትእዛዝ ጠብቀህ አንዱን ትእዛዝ ንቀህ 612ቱን ሕግ ብትጠብቅ 613ቱን አፍርሰሃል ይላል ያዕቆብ ምዕራፍ 2 ቁጥር 8 ላይ ስታነቡት። እንግዲህ ሕጉ ስንት ነው? 613 ነው። 612ቱን ጠብቀህ አንዱን ባታደርግ ሁሉን አፍርሰሃል ይላል። የቱ ነው ታዲያ ሕጉ ስንል አንደኛ ባልንጀራህን በመውደድ ነው ይላል። እነዚህ ደግሞ እግዚአብሔርን እንወዳለን ይላሉ ይላል። ነገር ግን ወንድሞቻቸውን ይጠላሉ፣ በኃጢአት ይመላለሳሉ ይላል። ወገኖች የማይታየውን እግዚአብሔርን ይወዳሉ፣ የሚታየውን ወንድማቸውን ግን ይጠላሉ። ወገኖች ልጆች ሆይ ይላል ደግሞ ምዕራፍ 3 ቁጥር 18 አንደኛ ዮሐንስ፣ ልጆች ሆይ በቃል ብቻ አይደለም በስራ እንዋደድ። ታዲያ እነዚህ ሰዎች የሚሉ ብቻ ናቸው፣ ሕይወት የላቸውም። ወገኖች ሆይ ይዘምራሉ፣ ይሰብካሉ፣ ያገለግላሉ። በሕይወት ግን ከቅዱሳን ጋር አይደሉም፣ ከህብረቱ ጋር አልነበሩም። ለዚህ ነው ዮሐንስ አበክሮ አጥብቆ የሚናገረው ከኛ ጋራ ነበሩ ይላል። እዚህ ምዕራፍ 2 ቁጥር 19 ላይ አምስት ጊዜ ነው ከኛ ጋራ፣ ከኛ ጋራ፣ ከኛ ጋራ፣ ከኛ ጋራ የሚለው አምስት ጊዜ በአንድ ቁጥር ውስጥ። ምዕራፍ 2 ቁጥር 19 ላይ አምስት ጊዜ ከኛ ጋራ፣ ከኛ ጋራ ይላል። አምስት ጊዜ ወገኖች፣ ከኛ ጋራ ሲል ምን ማለቱ ነው? ራሱን ጨምሮ የክርስቶስ አካል የሆኑትን በክርስቶስ አምነው የዳኑትን ሁሉ ማለቱ ነው። ወገኖች ማቴዎስ 16 ጌታ ኢየሱስ ክርስቶስ እኔን ማን ይሉኛል ባለ ጊዜ ጴጥሮስ ምን አለ? አንተ ክርስቶስ ነህ አለ። አንተ ክርስቶስ የእግዚአብሔር ልጅ ነህ አለ። ወገኖች ሆይ ሐዋርያትን እኛን ጌታ ኢየሱስ ክርስቶስን አንድ አድርጎ ያቆመን ማን ነው? ክርስቶስ ነው። ወገኖች ኢየሱስ የሰው ስም ነው። እስራኤል ብትሄዱ ኢየሱስ የሚባሉ በጣም ብዙ ስም አለ። እኔም ተወልጄ ባደግኩበት ጎንደር ኢየሱስ የሚባል ልጅ አውቃለሁ። እኔ ኢየሱስ የሰው ማንነቱ ስሙ ነው። ክርስቶስ ግን የአምላክነት ስሙ ነው። የጌትነት ስሙ ነው። የሕያዊነት ስሙ ነው። የአዳኝነት የመሲህነት ስሙ ነው። እነዚህም ሐሰተኛ አስተማሪዎች የተቀበሉት ኢየሱስን ተቀብለዋል። ክርስቶስን ግን አልተቀበሉትም፣ በስጋ አልመጣም የሚሉ ናቸው ወገኖች ሆይ። ስለዚህ ኢየሱስ ክርስቶስ አንተ የእግዚአብሔር ልጅ ነህ አለው ጴጥሮስ። ወገኖች በጥቃቅን ነገር ልንለያይ እንችላለን። በክርስቶስ ላይ ግን ልዩነት ሊኖረን አይገባም። እነዚህ ሰዎች ከክርስቶስና ከቅዱሳን ጋር ህብረት አልነበራቸውም። ምክንያቱም ክርስቶስን የገፉ ናቸው። ወገኖች ሆይ ፊት ፊት ቀዳሚ ናቸው፣ የሚያገለግሉ ናቸው። ነገር ግን ኢየሱስ ክርስቶስ አይደለም የሚሉ ናቸው። በስጋ አልመጣም የሚሉ ናቸው። ዋናው አገልግሎት አይደለም፣ ቅዱሳን እንዳትረሱ። ዋናው አገልግሎት አይደለም። በዚህ ዘመን አገልግሎት ቀደመ።
አገልግሎት ቀደመና ሌላው ሁሉ ከኋላ ሆነ። Major ኡ minor ሆነ፣ minor ኡ ደግሞ major ሆነ። ወገኖች major major ነው። አባቶቻችን ሲናገሩ ምን ይላሉ? ዋናውን ነገር ዋና አድርጉት ይላሉ። ትዳር የሚፈርሰው ምንድን ነው? ዋናውን ዋና ስለማናደርገው ነው። ሚስት ለባሏ የሚገባውን ስለማታደርግ፣ ለልጆቿ ስለምታስቀድም ትዳር ይፈርሳል። ዋናውን ዋና ማድረግ፣ መጀመሪያ ዋናውን ዋና ሁልጊዜ ማድረግ ያስፈልጋል። ጌታ የተመሰገነው። ዋናውን ክርስቶስን ስለናቁ ከአካሉ ተገንጥለው ወደቁ። በአካል ክርስቶስ አሁን የለም የሚሉ ናቸው። ወገኖች ሆይ፣ በአካል ከክርስቶስ ጋር አለሁ እያልን በሕይወት ከሌለን ፍሬ ልናፈራ አንችልም። በፍቅር አልኖርንም። የእነዚህ ሰዎች መገለጫ ጥላቻ ነበር። ጥላቻ የነገሰባቸው ሰዎች ነበር። ዓለምን የሚወዱ ነበሩ። ለወንድሞች ለእህቶች ፍቅር የሌላቸው ሰዎች ነበሩ። ፍቅር የሌላቸው ነበሩ። ምክንያቱም ምዕራፍ 2 ቁጥር 9 ላይ ስለ እነሱ ነው የሚናገረው። በብርሃን እመላለሳለሁ ይላሉ፣ ነገር ግን በብርሃን አይመላለሱም ነበር ይላል። በብርሃን አለሁ የሚል ወንድሙን የሚጠላ በጨለማ ይመላለሳል። ክርስትና እባካችሁ በጌታ ፍቅር ልንገራችሁ፣ አሁን ተባልተን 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 አለቅን። ዋናውን እኮ ነው ያጠፋ ነው። ዋናውን የራስሽ ጉዳይ እባክህ፣ የራስህ ጉዳይ። እኔ አገልግሎት ደርሶብኛል። አገልግሎት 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 አይደለም። ወንድምህን፣ እህትህን፣ ሚስትህን፣ ልጅህን ቅድሚያ ቅድሚያ እባካችሁ በጌታ ፍቅር አገልግሎቱን ተዉት። እግዚአብሔር የአገልግሎት ችግር የለበትም። ለወንድምህ ቅድሚያ፣ ለእህትሽ ቅድሚያ። እዚህ ላይ ምዕራፍ 2 ቁጥር 9 ላይ በብርሃን አለው የሚሉ ወንድማቸውን የሚጠሉ በጨለማ ውስጥ አሉ፣ እውር ናቸው፣ የታሰሩ ናቸው ይላል። ወገኖች ከፍቅር ውጭ የሚኖር ጥላቻን የሚያደርጉ ግድያ የሞላባቸው ነበሩ። ከፍቅር ውጭ የሚኖሩ ሰዎች ነበሩ። ልክ እንደ ይሁዳ ማለት ነው። ይሁዳ በአካል አብሯቸው ቢኖርም በመንፈስ አብሯቸው ስለሌለ ከክርስቶስ ተለይቶ ምን አደረገ? ሄደ። እነዚህም ሰዎች በመንፈስ አብረው ስላልነበሩ ከክርስቶስ ምን ብለዋል? ከአካሉ ተለይተው ወጥተዋል፣ የሉም። ወገኖች ሆይ እግዚአብሔር ምሕረት ያድርግልን። ገበሬ ስራው ምንድን ነው? የገበሬ ስራ ወገኖች ሆይ፣ ገበሬ ስራ ሁልጊዜ አብረው የሆኑትን ነገር ግን ከግንዱ ጋር ያልተጣበቁትን ይቆርጣል። ከግንዱ ጋር የተጣበቁትን ደግሞ አብረው እንዲያፈሩ ምን ያደርጋቸዋል? ያጠራቸዋል። የገበሬ ስራ ይሄን ነው። አረሙን ይጎለጉላል። ከግንዱ ጋር ያልተጣበቁትን ይቆርጣል። የተጣበቁትን ደግሞ እንዲያፈሩ ይገርዛል። ወገኖች ሆይ ስለዚህ በቤተ ክርስቲያን መለየት ሊከሰት ይችላል። ወገኖች ሊከሰት ይችላል። ልንቀበለው የሚገባ ጉዳይ ነው። ሁለተኛ በፍጹም ልናስተናግደው የማይገባ መለየት የቱ ነው ነው? ወገኖች ሆይ መለየት ከሚገባን ጋራ እንድንለይ ምክንያት የሚሆኑ ዋና ዋና ነገሮች አሉ። ከቅዱሳን ከቤተ ክርስቲያን መለየት ያለብን ነገር አለ፣ መለየት የሌለብን ነገር አለ። ከቅዱሳን በምን እንለይ? በምን ተለይተናቸው እንሂድ? በምን ደግሞ መለየት የሌለብን ነገር አለ። ዝም ብለን ካገኘነው ነገር ጋራ መለየትም አለመለየትም ድብልቅልቅ ያለ ነገር ከምን ጋራ ሲቀላቀሉ እንለያቸው፣ ከምን ጋራ ሳይቀላቀሉ አብረናቸው እንሁን። መጽሐፍ ቅዱስ በደንብ አድርጎ ነው ያስቀመጠልን። ዮሐንስ የጻፈልን መለየት አግባብነት ያለው ሕጋዊ ነው ይላል። እንግዲህ ጋብቻ እንደምታውቁት አይፈርስም። ጋብቻ ሲፈርስ ምንድን ነው የሚሆነው ወገኖች? ብዙ ቀውስ ነገር ያመጣል። በባለትዳሮች ላይ ችግር ያመጣል። በልጆቻቸው ላይ፣ በቤተሰቦቻቸው ላይ፣ በአካባቢያቸው ላይ፣ በጓደኞቻቸው ላይ፣ በሀገር ላይ ትልቅ ጉዳት ያመጣል። ግን ሕጋዊ መፍረሻ ግን አለው። ምንድን ነው እሱ ሕጋዊ መፍረሻው? ዝሙትና ሞት ነው። የቅዱሳንም ህብረት ጋብቻ ነው፣ ቃል ኪዳን ነው። በክርስቶስ ደም የሆነ አንድነት ነው። በክርስቶስ የሆነ ትስስር ነው። ወገኖች በተለይ የአጥቢያ ቤተ ክርስቲያን አገልግሎት ስንፈልግ የምናገለግል፣ ስንፈልግ ደግሞ ጥለነው የምንሄድ፣ ስንፈልግ የምንመለስበት ጉዳይ አይደለም። እንዳውም ጥብቅ ተደርጎ የተሳሰረ የአካል ጉዳይ ነው። የተሳሰረ ነው። ሊፋታ የማይችል ነገር ነው። እጅ፣ እግር፣ ዓይን አንድ ላይ ተሳስረዋል፣ አካል ናቸው ይላል ሮሜ ምዕራፍ 12 ላይ እሱን ነው የሚናገር። እያንዳንዳችን የሌላው ብልቶች ነን ይላል። እያንዳንዳችን የሌላው አካል ነን ይላል። ሁላችን ተሳስረናል ነው የሚለው። እኛ በክርስቶስ በማመን የሌላው አካል ነን ይላል። ተሳስረናል። አንዳንድ ሰው አለ ሲፈልግ ይሄዳል አገልግሎት፣ ሲፈልግ አይሄድም፣ ሲፈልግ ይመጣል፣ ሲፈልግ አይመጣም፣ ሲፈልግ ያኮርፋል፣ ሲፈልግ አያኮርፍ፣ እንደፈለገ በቃ የጨበራ ተስካር የሆነ እንደፈለገ ወገኖች፣ ቤት እንኳን ይከበራል፣ መስሪያ ቤት እንኳን ይከበራል። ቤተ ክርስቲያንን አገልግሎትን የማያከብሩ እንደፈለጉ በቃ ያኮርፋሉ፣ ሲፈልጉ እንትን በቃ እንዲህ አይነት ወገኖች፣ እንደዛ አይደለም። አንዳችን አሁን ይሄ አንድ ጣቴ ቢታመም አካል ሁሉ ይታመማል። አንድ ጣቴ ቀለበት ስታደርግ ሁሉ ደስ ይላል። ልክ እንደዚህ ነው፣ ተሳስረናል ነው የሚለው መጽሐፍ ቅዱስ የሚናገረው ይሄንን ነው። ወገኖች ሆይ እኛ የመንፈስ ትስስር አለን፣ ተጋብተናል። መለየት ዝም ብሎ የሚመጣ ነገር የለም ነው እያለ ያለው። ህጋዊ ጋብቻ አድርገናል ነው እያለ ያለው። ወገኖች ሆይ በትክክል ህጋዊ ጋብቻ የተጋባ ሁሉ አብሮ እንደሚኖር እኛም ህጋዊ የሆነ ጋብቻ ተጋብተናል። እንዴት? በጋብቻ አንድ አካል እንደሚሆኑ ሁሉ እኛም በክርስቶስ በማመን አንድ አካል ሆነናል። አንድ አካል ሆነናል። ታዲያ በምንድን ነው የምንለያየው ከሰዎች ጋር? ሐሰተኛ ከተባሉት ጋር በምንድን ነው የምንለያየው? አንደኛ በክርስቶስ ማንነት ላይ የሚነሳ ሰው ላይ ህጋዊ መለየት ያስፈልጋል። በክርስቶስ አስተምህሮ ላይ ደግሞ የሚነሳ ክርስቶስን ተቀብሎ አስተምህሮውን የማይቀበል ሲሆን ደግሞ እዛ ደግሞ ህጋዊ መለየት ያስፈልጋል። የተቀደሰ መለየት ነው። ሁለተኛ የክርስቶስንም አምላክነት ተቀብለው የክርስቶስንም አስተምህሮ ተቀብለው የነሱ ህይወት የተበላሸ ከሆነ ደግሞ ክርስቶስ በብርሃን ስለተመላለሰ ከነዚህ ሰዎች ጋር ምን ልናደርግ ይገባል? ልንለይ ይገባል። እንግዲህ በአብያተ ክርስቲያናት ብዙ ጊዜ የምናያቸው መለያየት አግባብነት የሌለው መለያየት ነው። አንዳንዶቹ አስተዳደራዊ በሆነ ነገር ይለያያሉ። አንዳንዶቹ በአገልግሎት በሆነ ነገር ይለያያሉ። እነዚህን አስተካክሎ መቀጠል ይቻላል። የመለየት ምክንያት ሊሆኑ አይችሉም። እንትና በድሎኛል፣ እንትና እንትና አድርጓል፣ ሲያገለግል እንትን ይላል፣ ሲሰብክ እንትን ይላል፣ ሲተነብይ እንትን ይላል። እነዚህ የመለያ ምክንያት ሊሆኑ አይችሉም። በፍጹም ሊሆኑ አይችሉም። በክርስቶስ ማንነት ላይ፣ በክርስቶስ ትምህርት ላይ፣ በክርስቶስ ሕይወት ላይ አንድ ሰው ከመጣ ህጋዊ መለየት ይቻላል። ወገኖች ሆይ በአምስተኛውና በስድስተኛው ክፍለ ዘመን ሰዎች በቀላሉ ነገር ይለያዩ ነበረ። ምን ይላሉ? በአንድ መርፌ ላይ ስንት መልአክ ይቆማል፣ ስንት መልአክ ይሄዳል፣ ይሄን ያህል ይሄን ያህል ተባብሎ ይለያዩ ነበረ። የማርያም ዓይን ቡኒ ነው ነጭ ነው ተባብሎ በዚህ ይጣሉ ነበረ። በቅዱስ ቁርባን ጊዜ ካህኑ ከጸለየበት በኋላ ዝንብ ብታርፍበት ዝንቧ ትድናለች አትድንም እያሉ በዚህ ደግሞ ይለያዩ ነበር። ወገኖች በጣም የሚገርም ነው። በእኛም ዘመን እኔ በነበርኩበት በአዲስ አበባ የሚያጨበጭብ እልል የሚል በልሳን የሚናገር ከቤተ ክርስቲያን የሚባረርበት ጊዜ ነበር። ከአንዳንድ አብያተ ክርስቲያኖች፣ ከሁሉ አላልኩም፣ ከአንዳንድ አብያተ ክርስቲያኖች ከቤተ ክርስቲያን የሚባረር ጊዜ ነበር። ወገኖች ሆይ ሁለተኛ ዮሐንስ ምዕራፍ 9 ሁለተኛ ዮሐንስ ቁጥር 9 ላይ ግን አግባብነት ባለው መለየት ግዴታ ነው ነው የሚለው። ላንብብላችሁ። ሁለተኛ ዮሐንስ ቁጥር 9 ላይ ምን ይላል? ለሚመጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። ወደ እናንተ ለሚመጣ ሰው፣ ጓደኛ ለምታደርጉት ሰው፣ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። ክርስቶስን የማይቀበል ሰው፣ አዳኝነቱን፣ መሲህነቱን፣ ጌትነቱን የማይቀበል ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ክርስቶስን የሚቀበል አምላክነቱን፣ መሲህነቱን፣ ጌትነቱን የሚቀበል ወልድ ብቻ ሳይሆን አብም አለው። ጌታ ይመስገን። ማንም ወደ እናንተ ቢመጣ ይሄንን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይተባበራልና። ክርስቶስን የማይቀበል አብ የለውም። ወገኖች ሆይ እንደው በክርስቶስ ላይ ያለው አመለካከት የተበላሸ ከሆነ በስላሴ ውስጥ አይደለም። ስለዚህ ዮሐንስ ምንድን ነው አግባብነት ባለው መለየት ግድ ነው ነው የሚለው። ከእኛ ወገን አልነበሩም ወጡ የሚለው የክርስቶስ ወገን የእሱ ወገን አይደሉም አልነበሩምና ተለይተው ወጡ ነው የሚለው። ክርስቶስን የተቀበሉ አልነበሩም። እኛን ከቅዱሳን ጋር ህብረት አንድ ያደረገን ምንድን ነው? በክርስቶስ ማመናችን ነው። የሚለየንም ክርስቶስ ነው። አንድ የሚያደርገንም ክርስቶስ ነው። ወገኖች ሆይ አንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይ እናንተ ቀድሞ የእግዚአብሔር ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ቀድሞ የእርሱ ወገን አልነበራችሁም፣ አሁን ግን የእርሱ ወገን ናችሁ ይላል። እንዴት? በክርስቶስ በማመናችሁ። ክርስቶስ መሰረታዊ መሰረታችን ነው ወገኖች። ኢየሱስ ሲናገር መንግስተ ሰማይ በባህር ውስጥ የተዘረጋችን መረብ ትመስላለች ይላል። ከዛስ የሚበላውንም የማይበላውንም ሁሉ ሰብስባ ምን ታደርጋለች? ታወጣለች። አይሁዳውያን የሚበላውን ወደ ራሳቸው ይሰበስቡና የማይበላውን ሁሉ ወደ ባህር ይመልሳሉ። ቤተ ክርስቲያንም ሁሉ ያለ የዳነ አይደለም። ቤተ ክርስቲያን የተሰበሰበ ሁሉ የዳነ አይደለም። ምክንያቱም በአንድ ቤት ውስጥ የአባት ልጅ አለ፣ የእናት ልጅ አለ፣ የአባትና የእናት ልጅ አለ። ወገኖች፣ ዛሬም የ church ብቻ ልጅ የሆኑ አሉ፣ የአብ ልጅ ያልሆኑ። ቤተ ክርስቲያን ታዲያ የሚመጣ ሁሉ በሙሉ የቤተ ክርስቲያን ልጅ ብቻ ይሆናል፣ የዳነ አለ። ሁሉ የዳነ አይደለም። ዛሬም በወንጌል ብዙ ሰው ወደ ቤተ ክርስቲያን ምን ያደርጋል? ይፈልሳል፣ ይመጣል። ነገር ግን ስንቱ ነው በክርስቶስ የሚኖረው? ያልዳነ፣ እንደገና ወደ ነበረበት የሚመለስ፣ ዳግም ያልተወለደ እልፍ ነው፣ እልፍ እልፍ ነው ወገኖች። እንግዲህ የመለየቱንና የማጥራቱን ስራ የማን ስራ ነው? የአብ ነው፣ የወልድ ነው። የፓስተሩ ግን አይደለም። የሚያጠራው አብ ነው፣ ወልድ ነው ወገኖች። ምክንያቱም ዮሐንስ ወንጌል ምዕራፍ 15 በእኔ ያለውን ይላል። ስለ ወይን ጌታ ኢየሱስ ክርስቶስ የተናገረው በእኔ ያለውን ፍሬ የሚያፈራውን በደንብ እንዲያፈራ ያጠራዋል፣ የማያፈራውን ደግሞ ገንድሶ ይጥለዋል ይላል። እንግዲህ ወገኖች ሆይ፣ አንዳንድ ዛፍ አይታችሁ ከሆነ ዛፉ ግንዱ ቆሟል፣ ቅርንጫፎቹ ላይ ብዙዎቹ ለምልመው አንድ ብቻ ቅርንጫፍ ተተክሏል እኮ ከግንዱ ላይ እንዲህ ተተክሎ፣ ነገር ግን ድርቅ ያለ ቅርንጫፍ ታያላችሁ ወገኖች ሆይ፣ ከግንዱ ሕይወት የማይወስድ ማለት ነው። እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው። በእኔ ያለውን የማያፈራውን አባቴ ይቆርጠዋል አለ። እኛ ባናውቃቸውም ባንለያቸውም እንኳን በጊዜ ሂደት ይለያሉ። የሚገለጡበት ሁኔታ ይገለጣል። በክርስቶስ ውስጥ እንዳልሆኑ የሚገለጡበት ጊዜ ይመጣል። ነገሮች ይገልጣቸዋል። ለዚህ ነው በምሳሌ ስለ ይሁዳ ሲናገር በሚነደው በወንጌል በሚንቀለቀለው የወንጌል መሃል ተቀምጦ ወገኖች ሆይ የተሰጠውን ዕድል አልተጠቀመም። በሚነደው በወንጌል እሳት በሚንቀለቀለው በሐዋርያት መካከል በክርስቶስ መካከል ተቀምጦ ያንን የወንጌል ማንነት አልተጠቀመበትም። የተሰጠውን ዕድል አልተጠቀመም። ልቡን አልከፈተም። ሰዓቱ በደረሰ ጊዜ ምን አደረገ? ተሰናብቶ ወጥቶ ሄደ። ዛሬም እንደዚህ ናቸው አሉ። ልንጠነቀቅ ይገባል። መለኪያውን ሲናገር ዮሐንስ ምዕራፍ 1 ቁጥር 1 እስከ 4 ምን ይላል? የኢየሱስን ማንነት ነው የሚያነሳው። ምን ይላል? የሕይወትን ቃል ይጠራና ከመጀመሪያው የነበረው ይላል። ከመጀመሪያው የነበረው ማን ነው? ወልድ ነው፣ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 1ም ላይ በመጀመሪያ ቃል ነበረ ይላል። ስለዚህ ከመጀመሪያው የነበረው ማን ነው ይላል? ክርስቶስ ነው። በዘመናት ውስጥ የሰማነው ይለዋል። በዘመናት ሁሉ ስንሰማው የኖረው ማን ነው ይላል? ክርስቶስ ነው። ዮሐንስ ምዕራፍ 1 ቁጥር 1 እስከ 4 ይህንን ነው፣ ሚዛኑን ነው እየነገራቸው ያለው። በዓይናችን ያየነው፣ ተጠግተን ያየነው፣ የዳሰስነው ማን ነው ይላል? ክርስቶስ ነው። ጌታ የተመሰገነው። በኋላ ደግሞ ከሞት ከተነሳ በኋላ በእጃችን የዳሰስነው ይለዋል። እሱ ደግሞ ከሞት ከተነሳ በኋላ በእጃቸው የዳሰሱት ማን ነው? ክርስቶስ ነው። ጌታ የተመሰገነ ይሁን። ታዲያ ይሄ እርሱ የዘላለም ሕይወት ነው ይላል። ማን? ራሱ ክርስቶስ። ጌታ ይመስገን። በዚህ መሃል የኢየሱስን ጌትነት፣ የኢየሱስን ዘለዓለማዊነት፣ የኢየሱስን አምላክነት፣ ከአብ ጋር ያለውን እኩልነትና አንድነት አጠንክሮ ይነግራቸዋል። በፍጹም አብንና ወልድን መለየት አይቻልም። እኔና አንተ አንድ እንደሆነን እነሱም አንድ እንዲሆኑ ብሎ ነው ዮሐንስ ወንጌል 17 ላይ የጸለየው። አንድ ናቸው። በዚህ ሁሉ የተመለከትነው ዋናው ጉዳይ የኢየሱስ ክርስቶስን ማንነት እንዴት አጠንክሮ እየተናገረ ነው። እነዚህ ደግሞ ክርስቶስ በስጋ አልመጣም የሚሉ ናቸው። ስለዚህ ማንጣፈፊያውን፣ መለኪያውን፣ ሚዛኑን እየነገራቸው ነው። ጌታ የተመሰገነ ነው። ሶስት መለኪያ፣ የአገልጋይ ሶስት መለኪያ acid test ያስቀምጥልናል። ሶስት acid test መለኪያ አንድን አገልጋይ ክርስቲያን ነው አይደለም፣ እውነተኛ ነው አይደለም ብለን የምንመዝነው በዚህ በሶስቱ ነገር ነው ይላል። አንደኛ፣ አብረው ያሉን ሰዎች ስለ ኢየሱስ ያላቸው ጤነኛ አመለካከት ትክክል ካልሆነ ፈጥነን ልንለያቸው ይገባል አለ። ያም ቅዱስ መለየት ነው አለ። ለምን? ዮሐንስ 1 ምዕራፍ 1 ቁጥር 1 እስከ 4 ያለውን አሁን የዘረዘርኩላችሁን በክርስቶስ ኢየሱስ ያላቸው ማንነት የተበላሸ ከሆነ ፈጥነን እንለያያቸዋለን አለ። ሁለተኛ ምዕራፍ 1 ቁጥር 5 እነዚህ ደግሞ የኢየሱስን አስተምህሮ የማይቀበሉ ናቸው። ክርስቶስን ተቀብለዋል፣ ትክክል ነው፣ ክርስቶስ መጥተዋል ብለው ደግሞ አስተምህሮውን የማይቀበሉ ከሆነ፣ አስተምህሮ ሲል ምን ማለት ነው? ስለ እግዚአብሔር፣ ስለ ሰው ልጆች፣ ስለ ኃጢአት፣ ስለ ጽድቅ፣ ስለ ዓለም ምን አድርጓል? አስተምሯል። ይሄንን ትምህርት የማይቀበሉ ከሆነ ለመለየት ሕጋዊ ፈቃድ አለን ነው የሚለው። ጌታ የተመሰገነ ይሁን። ሶስተኛው ምዕራፍ 1 ቁጥር 6 ምንድን ነው የሚለው? ምዕራፍ 1 ቁጥር 6 ላንብብላችሁ። ምዕራፍ 1 ቁጥር 6፣ ሃሌሉያ። ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም ይላል። ከእርሱ ጋር ኅብረት አለን ብለው በጨለማ የሚመላለሱ ከሆነ ክርስቶስን ተቀብለዋል። እሺ፣ ከዛ የክርስቶስን ትምህርት ተቀብለዋል። እሺ፣ እነሱ በጨለማ የሚመላለሱ ከሆነ፣ ክርስቶስ በብርሃን እንደተመላለሰ እነሱ በብርሃን የማይመላለሱ ከሆነ ከእነዚህ ሰዎች መለየት ያስፈልጋል ነው የሚለው። ሶስት ሚዛን ይናገራል። ሶስት መለኪያ ቱንቢ ይናገራል። አንደኛ ክርስቶስን ጌትነቱን የማይቀበሉ ከሆነ፣ ሁለተኛ የክርስቶስን አስተምህሮ ትምህርቱን የማይቀበሉ ከሆነ፣ ሶስተኛ ክርስቶስ በብርሃን እንደተመላለሰ እነሱ በብርሃን የማይመላለሱ ከሆነ ከነዚህ ሰዎች ልንለይ ይገባል ይላል። ሃሌሉያ! ሚዛኑን በደንብ አድርጎ ነው ለክርስቲያኖች እየሰጣቸው ያለው። ለህብረቱ ሶስቱን መግጠም አለባቸው። እነዚህ ሶስቱ አንድ ላይ መሆን አለባቸው። አንዱ ካልተለየ፣ ከሶስቱ አንዱ ከጎደለ ህብረቱ ጤነኛ ሊሆን አይችልም ይላቸዋል። ጌታ የተመሰገነ። ምክንያቱም አንዳንድ ሰዎች ጤናማ ትምህርት አላቸው፣ ነገር ግን ጤናማ ኑሮ የሌላቸው የአጋንንት ኑሮ የሚኖሩ ሰዎች አሉ። ለምን? መጽሐፍ ቅዱስ ይናገራል። ያዕቆብ ምዕራፍ 2 ቁጥር 19 እግዚአብሔር እንዳለ ታምናለህ፣ ሰይጣንም እንዳለ ያምናል፣ ይፈራል፣ ይንቀጠቀጣል። ማን? እግዚአብሔር አለ፣ ኢየሱስ አለ ብሎ ያምናል፣ ይንቀጠቀጣል። አንተ እንደምታምነው። ነገር ግን ሰይጣን ካመነ በኋላ ሲወጣ ይገላል። አንተም ካመንክ በኋላ ወጥተህ የምታጠፋ ከሆነ አንተ ምን አይደለህም? የእግዚአብሔር ልጅ አይደለህም። ለምን? ሰይጣንም ያምናል፣ ይንቀጠቀጣል። ወገኖች፣ የክርስቶስን ማንነት አስተምህሮ ያላቸው ሰዎች፣ የክርስቶስ ትምህርት አስተምህሮ ያላቸው ሰዎች በኑሯቸው ምን ያደርጉታል? ይገልጡታል። እነዛኞቹ ግን ይሉታል እንጂ አይኖሩትም። ይናገሩታል እንጂ አይኖሩትም። ክርስትና ማለት አይደለም፣ መናገር አይደለም፣ ሆ ብሎ ማስጮህ አይደለም፣ ማስባል አይደለም፣ መኖር ነው፣ ህይወት ነው። ወገኖች ሆይ፣ ጌታ የተመሰገነ ይሁን። እነዚህ ሰዎች ይሉታል እንጂ አይኖሩትም። እና ሚዛን ያስቀምጣል ዮሐንስ፣ ይሄው መለያው ይላል። ስለዚህ ምዕራፍ 2 ቁጥር 18 እስከ 27 የመንፈስ ቅዱስን ሚና ይነግራቸዋል። የመንፈስ ቅዱስን መለኪያ ይነግራቸዋል። እንግዲህ በክርስቶስ ኢየሱስ አምኖ የዳነ ሰው አይስትም። ጌታ የተመሰገነ ይሁን። የማይስተው በውስጡ ካለው መንፈስ የተነሳ ነው። የማይስተው በውስጡ ካለው መንፈስ ቅዱስ የተነሳ ነው። አስተማማኛችን፣ ወደ እውነት ሁሉ የሚመራን ከአብ የተላከልን መንፈስ ቅዱስ ነው። ጌታ ይመስገን። ቅዱስ ነው፣ የተባረከ ነው፣ መንፈስ ቅዱስ ነው እና ቅባተ ቅዱስ፣ ጌታ ይመስገን። ይሄ ቅባተ ቅዱስ በግዕዙ ቅባ ቅዱስ ይሉታል። ጌታ ይመስገን። እና ምሳሌያዊ አነጋገር ነው። ምሳሌያዊ አነጋገር ነው። እዚህም ላይ እየነገረን ያለው ዮሐንስ ምንድን ነው? ላንብብላችሁ። ቁጥር 20 ላይ፣ ቁጥር 20 ላይ፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 20፣ እናንተ ከቅዱሱ ቅባት ተቀብታችኋል፣ ሁሉን ታውቃላችሁ ይላል። አያችሁት? ውስጣችሁ መንፈስ ቅዱስ ገብቷል። ከመንፈስ ቅዱስ ነው የተቀባችሁት። እሱ ምን ያደርጋችኋል? ሁሉን ይገልጥላችኋል። ምሳሌያዊ አነጋገር ነው እየተናገረ ያለው። ምክንያቱም በዚህ ቦታ ላይ የእግዚአብሔር ቃል ሲናገር ምሳሌያዊ አነጋገር ነው ያልኩበት ምክንያት በብሉይ ኪዳን የማለዳ፣ የቀትር፣ የማታ መስዋዕት እየተባለ የተለያየ የእንስሳ መስዋዕት ይቀርብ ነበር። ጌታ ኢየሱስ ክርስቶስ መጣና ሞቶ ተቀብሮ ተነስቶ አርጎ አለቀ። ከዚህ በኋላ መስዋዕት በግ ምናምን የሚባል ነገር ልናወራ አንችልም። ስለዚህ ጌታ ኢየሱስ ክርስቶስ ሁሉን ነገር ምን አድርጎታል? አጠቃሎ ጨርሶ ሄዷል። ጌታ የተመሰገነ ይሁን። ስለዚህ አሁን እዚህ ላይ ዮሐንስ የሚነግራቸው ምንድን ነው? ምዕራፍ 2 ቁጥር 20 ላይ ቅባት የሚለው መንፈስ ቅዱስ በብሉይ ኪዳን ይሰራበት የነበረውን ምሳሌያዊ አነጋገር ነው። ምክንያቱም ነገስታት ሲቀቡ የወይራ ዘይት ላያቸው ላይ ይፈስባቸዋል፣ ነገስታት በሚቀቡ ጊዜ። ካህናት ሲቀቡ ግን ቅባ ቅዱስ ወይንም የዘይት ሽቱ ነው ላያቸው ላይ የሚፈስባቸው። ጌታ ይመስገን። ቅባት የሚለው ይሄንን ነው።
በዘይት መቀባት ኃይልን ነው የሚያመለክተው። በዘይት ሽቱ መቀባት ግን ከእውቀት ጋር ነው የተያያዘው። ካህናቱ ህዝቡ እንዲማሩ በዚህ ቅባት ይቀባል፣ በሽቱ ቅባት ይቀባል። ምክንያቱም ስራው ህዝቡን ማስተማር፣ ህዝቡን መባረክ፣ ለህዝቡ መጸለይ ነው ስራው። ስለዚህ ካህናቱ በምን ይቀባሉ? በቅባ ቅዱስ ወይንም በሽቱ ቅባት ይቀባሉ። ካህናቱ ህዝቡን ያስተምራሉ። ህዝቡን ምን ያደርጋሉ? መመሪያ ይሰጣሉ። አሮን የተቀባው የሽቱ ቅባት ነው። ጌታ የተመሰገነ ይሁን። ነገስታት የሚቀቡት የወይራ ዘይት ነው። ከኃይልና ከማሸነፍ ጋር የተያያዘ ነው። እናንተ ግን ከቅዱሱ ቅባት ተቀብታችኋል ነው የሚላቸው። ከወይራ ዘይት አይደለም የተቀባችሁት፣ ከአብ ከቅዱሱ ቅባት ነው የተቀባችሁት። ያ የተለየ ቅመም የገባበት ሽቱ በዓለም ላይ እንደዛ አይነት ሽቶ የለም ወገኖች ሆይ። ጌታ የተመሰገነ ይሁን። እግዚአብሔር ለሙሴ የቅመሙን አይነት የመጠኑን አይነት እየነገረ የተሰራ ሽቶ ነው። በጣም unique የሆነ የተለየ መዓዛ ያለው ነው ወገኖች ሆይ። ዘጸአት ምዕራፍ 30 ቁጥር 22 እስከ 33 በምታነቡበት ጊዜ እግዚአብሔር ሙሴን ምን ይለዋልኝ? ሽቱ ስራ ይለዋል። ሽቱ ስራ፣ ካህናት ብቻ የሚቀቡት ሽቶ ስራ ይለዋል። እና መጠኑን እየነገረው አይነቶቹን ከከርቤ ይለዋል፣ ከቀረፋ፣ ከጠጅ ሳር፣ ከብርጉድ፣ ከነዚህ ሁሉ አንድ ላይ አድርገህ ቀምመህ ስራው ይለዋል። ይሄ ሽቶ ወገኖች ሆይ በዓለም ላይ የሌለ ሽቶ ነው። ለምን? የእግዚአብሔርን መዓዛ፣ የእግዚአብሔርን መገኘት፣ የእግዚአብሔርን ባህሪ የሚገልጥ ሽታ የያዘ የሚገርም ሽቱ ነው ወገኖች ሆይ። በዓለም ላይ በጣም የተለያዩ ጠረን ያላቸው፣ በጣም የተለያየ size ያላቸው ሽቶዎች አሉ። ውድ የሆኑ፣ በጣም ውድ የሆኑ፣ በጣም ውድ የሆኑ ሽቶዎች አሉ በዓለም ላይ። ነገር ግን ይቅርታ ይቅርታ፣ ምህረት ምህረት፣ እውነት እውነት፣ ቅድስና ቅድስና የሚል ሽቶ የለም ምድር ላይ። ይሄ ሽቶ ያለው የት ነው? እግዚአብሔር ጋር ነው። ሙሴ የቀመመው ሽቶ ይሄንን ነው። ከከርቤ፣ ከቀረፋ፣ ከጠጅ ሳር፣ ከብርጉድ አድርገህ ይሄንን ሽቶ ስራልኛል። ይሄንን ሽቶ ነው አሮን ላይ የከለበሰው። አሮን በሄደበት ቦታ ሁሉ ይሸታል። ኦህ፣ የሚገርም ነው። ታዲያ አሮንን ያሸተተ ሁሉ የእግዚአብሔርን መገኘት፣ የእግዚአብሔርን ሕልውና፣ የእግዚአብሔርን ጠረን ያሸታል። ሃሌሉያ! ጌታ የተመሰገነ። አያችሁ፣ እንደዚህ አይነት ሽቶዎች በዓለም ላይ የሉም። ጌታ ይመስገን። የእግዚአብሔርን ምሕረት የሚናገሩ፣ ክብር ሁሉ ለኢየሱስ ይሁን። በምሳሌያዊ አነጋገር የተናገረ ነው። እንግዲህ ምሳሌያዊ አገላለጥ ባህሪ እንዲኖረው ሆኖ የተሰራ ሽቶ ነው። እግዚአብሔር ይሄንን አስቀድሞ ይሄንን ሽቶ ስራልኝ ሲል በምሳሌ እግዚአብሔርን የሚያሳይ፣ የእግዚአብሔርን መገኘት የሚያሳይ ሽቶ የተሰራበት ነው ማለት ነው። የአሁኑ ሽቶ ቀጭን ነው፣ በጠርሙስ ነው፣ እንዳታልቅ ትንሽዬ ነው። ፊሽ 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 የምናደርጋት። በዚያ ጊዜ ግን በአሮን ላይ የፈሰሰው የቅባቱ ሽቶ ወፍራም ነው። በጭንቅላቱ ሲከለበስ ልብሱን አልፎ፣ እግሩን አልፎ፣ ወገኖች ሆይ፣ ሰውነቱን ሁሉ አልፎ መሬት ላይ ይንጠባጠባል። ጌታ የተመሰገነ ይሁን። የሚገርም ነው። እግሩን ሁሉ ያጥለቀልቀዋል። አሮን ያንን ልብስ በለበሰበት ዘመን ሁሉ በሕይወቱ ያ ሽታ ይሸታል። ወገኖች ሆይ፣ የሚገርም ነው። ሰው ሁሉ ለመስዋዕትነት ለቡራኬ በግ ይዞ፣ የሆነ ነገር ይዞ ለመስዋዕት ወደ እሱ በሄደ ቁጥር፣ ወደ አሮን በቀረበ ቁጥር የእግዚአብሔርን ሽታ ያሸታል። የእግዚአብሔርን መገኘት ያሸታል። ወገኖች ሆይ፣ የእግዚአብሔርን መገኘት የሚጠራ ሽቶ ነበረ። ሃሌሉያ። በዓለም ላይ ሽቶ አይምሮን የሚለውጥ ነገር ነው። የተደበቀን ነገር መንጥሮ የሚያወጣ ነገር በዓለም ላይ ሽቶ ብቻ ነው። ጎልጉሎ አስተሳሰብን የሚያወጣ ሽቱ ነው ወገኖች ሆይ። እንግዲህ በዓለም ላይ የሰውን አስተሳሰብ የሚቀይሩ፣ የሰውን አመለካከት የሚቀይሩ ሁለት ነገሮች አሉ። አንደኛው ሙዚቃ ነው፣ ሁለተኛው ሽቱ ነው። ጌታ ይመስገን። ሽታ እውቀትን ያመጣል። አሃ፣ ይሄ ማለት ነው እንዴ እንድንል ያደርገናል፣ ያስታውሳል። ጥሩ ጠረን፣ አሮን ሲያልፍ እኮ የእግዚአብሔርን መገኘት ታሸታላችሁ። እንዴት አይነት አስደናቂ የእግዚአብሔር ቃል ነው! ብዙ ጊዜ ይሄ ሰው ተቀብተዋል እንላለን። ነገር ግን መጽሐፍ ቅዱስ የሚለው ማንም በክርስቶስ ያመነ ሁሉ ተቀብቷል። ለምን? ከቅዱስ ቅባቱ የተነሳ እናንተ ተቀብታችኋል፣ ማንም ሊያስተምራችሁ አያስፈልግም ይላል። እከሌ ተቀብቷል ብቻ አይደለም የሚለው፣ በክርስቶስ ኢየሱስ ያመነ ሁሉ ምን ብሏል? ተቀብቷል ነው የሚለው። እናንተ ከቅዱሱ ቅባት ምን ብላችኋል?
ተቀብታችኋል። ምን ስታደርጉ? በክርስቶስ ኢየሱስ ስታምኑ። ሰው ሁሉ ተቀብቷል። ለምን? ቅባቱ መንፈስ ቅዱስ ስለሆነ። ጌታ ይመስገን። እግዚአብሔር የናዝሬቱን ኢየሱስን ይላል የእግዚአብሔር ቃል፣ የናዝሬቱን ኢየሱስን በኃይልና በመንፈስ ቅዱስ ቀባው ይላል። ሉቃስ ምዕራፍ 4 ደግሞ የጌታ መንፈስ በእኔ ላይ ነው አለ ኢየሱስ። ለድሆች የምስራችን እሰብክ ዘንድ፣ ለታሰሩት መፈታትን፣ ለዕውሮች ማየትን አደርግ ዘንድ የእግዚአብሔር መንፈስ በእኔ ላይ ነው፣ ቀብቶኛል አለ። የናዝሬቱን ኢየሱስን አብ በኃይል ቀባው ይላል። በክርስቶስ ኢየሱስ ያመነ ሁሉ ምን ብሏል? ተቀብቷል። ቅባቱ ማን ስለሆነ? መንፈስ ቅዱስ ስለሆነ። ሃሌሉያ! ጌታ የተመሰገነ ይሁን። የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ቀብቶኛል አለ። ማን? ኢየሱስ ክርስቶስ። እንግዲህ በቤተ ክርስቲያን ልዩ ልዩ ስጦታዎች አሉ። እንግዲህ ልዩ ልዩ ስጦታዎች ያላቸው ሰዎች አሉ። በእርግጥ ሁሉም ሊኖራቸው አይችልም። ሁሉም ሊቀቡ አይችሉም። ነገር ግን ልዩ ልዩ ስጦታና መቀባት የተለያየ ነው። ይህንን ደግሞ መለየት አለብን። ለይቼ ላስተምራችሁ። ልዩ ልዩ ስጦታ ያላቸው ሰዎች፣ ልዩ ልዩ ስጦታ የተቀበሉ ሰዎች አሉ። በቅባት ደግሞ የተቀቡ ሰዎች አሉ። እነዚህ እንለያቸው። እነዚህ የተቀቡትን፣ ተቀባን የሚሉትን የተቀቡትን የእግዚአብሔር ሰዎች የእግዚአብሔርን ቃል በማስተማር፣ በመምራት ወደ ክርስቶስ ሙላት እንዲያደርሷቸው የተቀቡ አሉ። ደግሞ ልዩ ልዩ ስጦታ ደግሞ የተቀበሉ አሉ። እነዚህ ልዩ ልዩ ስጦታ የተቀበሉት በማስተማር፣ በሐዋርያነት፣ በአስተማሪነት፣ በፓስተርነት፣ በተለያየ ስጦታ የተሰጡ ሰዎች አሉ። ደግሞ የተቀቡ ሰዎች አሉ። Deliverance ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል። እነዚህ ሰዎች ልዩ ልዩ ስጦታ የተሰጣቸው የቤተ ክርስቲያን መጋቢዎች እነዚህ ተቀባን የሚሉትን እያስተማሩ ወደ ክርስቶስ ሙላት፣ ወደ ፍጹምነት እንዲያደርሷቸው የተሰጠ ስጦታ ነው እንጂ ወገኖች ሆይ፣ እነዚህ ተቀብተናል የሚሉት ሰዎች በሕዝቡ ላይ እንዲሰለጥኑ፣ በሕዝቡ ላይ የበላይ ሆነው ፈላጭ ቆራጭ እንዲሆኑ አይደለም የሚለው መጽሐፍ ቅዱስ። ምክንያቱም ቆላስያስ ምዕራፍ 2 ቁጥር 1 እስከ 4 በምታነቡበት ጊዜ ጳውሎስ ለቆላስያስ ክርስቲያኖች ምን ይላል? እናንተ በስጋ ያላያችሁኝ በቆላስያስ ያላችሁ ክርስቲያኖች፣ እናንተ የክርስቶስ ማንነት በእናንተ ሕይወት እንዲገለጥ ወደ ፍጹም ሙላቱ እንድትደርሱ እንዴት ያለ መጋደል እንዳለ እንድታውቁ እወዳለሁ ይላል። ወደ ሙላቱ፣ ወደ ክርስቶስ ሙላት እንድትደርሱ ይላል። ስለዚህ የተቀቡትን እነዚህ አስተማሪዎች፣ የቤተ ክርስቲያን መጋቢዎች፣ የቤተ ክርስቲያን መሪዎች የተቀቡትን ወደ ክርስቶስ ሙላት የሚያደርሷቸው ነው እንጂ ተቀባን ያሉት በሕዝቡ ላይ ፈላጭና ቆራጭ እንዲሆኑ አይደለም ወገኖች ሆይ። ምክንያቱም እዚህ ላይ የሚለው አገልጋይ ማወቅ ያለበት እነሱ በሕዝቡ ላይ የተቀቡ ሳይሆኑ በተቀባው ሕዝብ ላይ ማገልገላቸውን ማወቅ አለባቸው። የተቀባውን ሕዝብ ለማገልገል የተቀቡ መሆናቸውን ማወቅ አለባቸው። አንዳንዶች በብሉይ እንትና ተቀብቷል፣ እንትና እንደዚህ አይነት ተቀብቷል ይላል። ለምሳሌ አሁን በብሉይ ኪዳን ንጉሶች ይቀባሉ፣ ካህናት ይቀባሉ፣ ነቢይ ይቀባሉ። ግን ኢየሱስ ንጉስም ሆኗል፣ ካህንም ሆኗል፣ ነቢይም ሆኗል። በእነዚህ በሶስቱ ተቀብቶ አገልግሏል። ሆኖም መቀባቱን ለማመልከት የተጻፈ ነው። ነገስታት ይቀባሉ፣ ንጉሶች ይቀባሉ፣ ነቢያቶች ይቀባሉ፣ ካህናቶች ይቀባሉ። ታዲያ ተሻግሮ የኢየሱስ ክርስቶስን መቀባት የሚያመለክት ነው። ጌታ የተመሰገነ ይሁን። እንዴት አይነት አስደናቂ የእግዚአብሔር ቃል መሰላችሁ! እዚህ ላይ የተከናወነው ነገር ንጉስም ቢሆን ካህንም ቢሆን ነቢይም ቢሆን አሻግሮ በአዲስ ኪዳን ኢየሱስ ክርስቶስን የሚያመለክት ቃል ነው። ጌታ የተመሰገነ ይሁን። ምክንያቱም እዚህ ላይ ዮሐንስ እየነገራቸው ያለው እናንተ ከቅዱሱ ቅባት ተቀብታችኋል፣ ማንም ሊያስተምራችሁ፣ ማንም ሊያናውጣችሁ አያስፈልግም። ሐዋርያ ጳውሎስም በዕብራውያን ምዕራፍ 8 ቁጥር 11 ላይ ምን ይላል ሲናገር? ምክንያቱም ቅባቱ ራሱ አስተማሪ ነው ብያችኋለሁ። ሐዋርያ ጳውሎስ ዕብራውያን ምዕራፍ 8 ቁጥር 11 ላይ ሲናገር ምን ይላል? ከትንሽ ጀምሮ እስከ ታላቁ ድረስ እግዚአብሔርን እወቅ ብሎ አያስተምርም፣ ሁሉም እግዚአብሔርን ያውቃሉ ይላል። መንፈስ ቅዱስ የዘላለም ሕይወት ስለሆነ ከማወቅ ጋር የተያያዘ ነው። ጌታ የተመሰገነ፣ ዝም ብሎ አይደለም። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ለነሱ የሰጣቸው መልስ ለእኛም በዘመናችን መልስ የሆነ ነገር ነው። ላንብብላችሁ። አንደኛ ዮሐንስ ምዕራፍ 20፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 20 እና ቁጥር 21 እናንተ ከቅዱሱ ቅባት ተቀብታችኋል፣ ሁሉን ታውቃላችሁ። እውነትን የምታውቁ ስለሆናችሁ ውሸት ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም። ከቅዱሱ ቅባት ተቀብታችኋል። ማንም አስተማሪ አያስፈልጋችሁም። ከመንፈስ ቅዱስ ከተቀቡ ሰዎች አትማሩ ማለት አይደለም። Wrong ነው እሱ ደግሞ አትማሩ ማለቱ አይደለም። እናንተ ግን ከቅዱሱ ቅባት ስለተቀባችሁ ማንም ሊያስታችሁ አይችልም። ተቀብታችኋል። ለምን? ቁጥር 21 እውነትን የምታውቁ ስለሆናችሁ ነው። ውሸትን ደግሞ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አይደለም። እውነት እናንተ ውስጥ ስለሌለ አይደለም የምጽፍላችሁ። እውነትን ታውቃላችሁ። እውነትን ስለምታውቁ ነው የምጽፍላችሁ ይላቸዋል። እኛ የምናስተምራችሁ ስለምታውቁ ነው እንጂ ስለማታውቁ አይደለም። ዮሐንስ የሚለው እሱን ነው። በብሉይ በተቀባው ላይ ብቻ ነበረ የጌታ መንፈስ ይመጣ የነበረው፣ ይኖር የነበረው። በአዲስ ኪዳን ግን መንፈስ ቅዱስ በአማኞች ሁሉ ላይ ነው የሚኖረው። ስለሚያውቁ ነው የሚያነሳላቸው እንጂ ስለማታውቁ አይደለም ይህንን ሐሳብ የማነሳላችሁ ይላል። ስለማትረዱ አይደለም፣ ታውቃላችሁ፣ ሁሉን ታውቃላችሁ ነው የሚለው። ምክንያቱም ቁጥር 24 ላይ ምን ይላቸዋል? እናንተ ከመጀመሪያው የሰማችሁት በእናንተ ጸንቶ ቢኖር፣ ከመጀመሪያው የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ። ከመጀመሪያው የሰማችሁት አለ። የመጀመሪያው የሚለው እንግዲህ የመጀመሪያውን ትምህርት ዮሐንስ ከመጀመሪያው የነበረውን አውቃችኋል ሲል በአብ ያለውን በወልድ ያለውን በመጀመሪያ ጌታን ስትቀበሉ የሰማችሁት ያ መሰረት የሆነው ትምህርት የመጀመሪያውን ትምህርት ታውቃላችሁ። በእሱ ጸንታችሁ ብትኖሩ በአብና በወልድ ትኖራላችሁ ይላቸዋል። ጌታ የተመሰገነ። በሱ መጽናት ብቻ ነው የሚያስፈልጋችሁ። ከመጀመሪያው ከእኛ ጋራ ከሐዋርያቱ ጋራ የሰማችሁት original የሆነ ቃል አለ። በሱ ጸንታችሁ ኑሩ፣ አትናወጡ ነው የሚለው። ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ ከተቀበላችሁ በኋላ፣ በክርስቶስ ኢየሱስ አምናችሁ በደሙ ኃጢአታችሁ ከታጠበ በኋላ ሌላ እውቀት አያስፈልጋችሁም። በቃ የመጀመሪያውን እሱን ነው አጽንታችሁ መያዝ ያለባችሁ። ከዛ ቀስ እያላችሁ በቃሉ መሰረት ስር እየሰደዳችሁ ትሄዳላችሁ ነው የሚላቸው። አንደኛ ከቅዱሱ ቅባት ተቀብታችኋል። ሁለተኛ የመጀመሪያውን ቃል ሰምታችኋል። ከኛ ከሐዋርያቱ original ኡ ኮፒ ያልሆነውን መጀመሪያ ያየነውን የሰማነውን የዳሰስነውን ኢየሱስ ክርስቶስን እሱን ሰጥተናችኋል። በሱ ነው ጸንታችሁ መቆም ያለባችሁ። ወገኖች ሆይ፣ መንፈስ ቅዱስን አብራልኝ ብቻ ሳይሆን ከቃሉ ጋር እንዴት ብለን መኖር እንዳለብን ልንመረምር ይገባል። ሌላው መንፈስ ቅዱስ ሲመጣ የሚያስተምረን ስለ ክርስቶስ ነው። ወገኖች ሆይ፣ መንፈስ ቅዱስ የትምህርት ሁሉ ማዕከል ክርስቶስ ነው። መንፈስ ቅዱስ ክርስቶስን ነው የሚገልጠው። ጌታ ኢየሱስ ክርስቶስም ያለው ምንድን ነው? እኔ አሁን እሄዳለሁ። እኔ ከሄድኩ በኋላ አጽናኙ መንፈስ ይመጣል። መንፈስ ቅዱስ ሲመጣ እሱ ስለ እውነት ሁሉ ስለ እኔ ሁሉ ይመሰክርላችኋል ነው ያለው። የመንፈስ ቅዱስ ስራ ክርስቶስን መግለጥ ነው። ክርስቶስን ማሳየት ነው። ጌታ የተመሰገነ ነው። ክርስቶስን የማይገልጥ መንፈስ ከአጋንንት ነው። ላንብብላችሁ። አንደኛ ዮሐንስ ምዕራፍ 2 ቁጥር 22 እና ቁጥር 23 ክርስቶስ አይደለም ብሎ ኢየሱስ ክርስቶስን ከሚክድ በቀር ውሸተኛ ማን ነው? አብና ወልድን የሚክድ ይሄ የክርስቶስ ተቃዋሚ ነው። አያችሁት? ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? የክርስቶስን አምላክነት የማይቀበል እንደሱ ሐሰተኛ ማን ነው? እንደሱ ውሸተኛ ማን ነው? አብ የለውም፣ ወልድ የለውም። እንደሱ ሐሰተኛ ማን ነው? እንደሱ ተቃዋሚ ማን ነው? ይሄ ሰው ክርስቶስን የማይቀበል ከሆነ የክርስቶስ መንፈስ ተቃዋሚ ነው ይላል። ቁጥር 23 ወልድን የሚክድ ሁሉ አብ እንኳን የለውም፣ በወልድ የሚታመን ግን አብ አለው ይላል። እነዚህ ሰዎች ወልድን አይቀበሉም፣ ክርስቶስን አይቀበሉም። እየተናገረ ያለ ይሄንን ነው። አጠንክሮ አበክሮ እየነገራቸው ነው። ምክንያቱም ትምህርቶች ሁሉ በክርስቶስ ዙሪያ ናቸው። መንፈስ ቅዱስ የሚያመለክተው ክርስቶስን ነው። ተመልከቱ፣ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ክርስቶስን እንዳመለከተ መንፈስ ቅዱስም ክርስቶስን ነው የሚሾመው፣ ክርስቶስን ነው የሚያሳየው፣ ክርስቶስን ነው የሚሰብከው። ከክርስቶስ ውጭ የሆነ ትምህርት የተረገመ ነው። አብ የለውም፣ ወልድ የለውም። ለዚህ ነው ሁለተኛ ዮሐንስ ቁጥር 9 ላይ አብን የማያመጣ የተረገመ ነው፣ ወልድን የማያመጣ ክርስቶስን የማያመጣ በቤታችሁ ሰላም አትበሉት አትቀበሉት፣ የተረገመ ነው። ሰላም የሚለው በክፉ ስራው ይተባበራል ይላል። ጌታ የተመሰገነ ነው።
ታዲያ ዮሐንስ ሲቀጥል ምዕራፍ 2 ቁጥር 26 እስከ 27 ሌላ ሰው መጥቶ ሲያስተምርህ ትክክለኛ መንፈስ ይዞ ከመጣ ከአንተ ውስጥ ካለው ጋራ መንፈስ ይስማማል ይላል። ካልሆነ ግን ምን አያደርግም? ይጋጫል ይላል። ላንብብላችሁ። ለሚያስቷችሁ ሰዎች ይህንን ጽፌላችኋለሁ። እናንተስ ከእርሱ ጋር የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም። ነገር ግን የእርሱ ቅባት ሁሉ እንደሚያስተምራችሁ እውነትም ከውሸት እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ ይላል። ደግሜ ላንብበው ቁጥር 26 እና 27። ስለሚያስቷችሁ ሰዎች ይህንን ጽፌላችኋለሁ። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም። ነገር ግን የእርሱ ቅባት ስለ ሁሉ እንዲያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ። በቃ እነሱ የሚያመጡት ትምህርት ስህተት ነው፣ የተበላሸ ነው። እናንተ ግን የተማራችሁት ትምህርት መንፈስ ቅዱስ ያስተማራችሁ ትምህርት አለ፣ በልባችሁ ውስጥ አለ። ያንን በልባችሁ ውስጥ ያለውን ይዛችሁ ጸንታችሁ ቁሙ፣ ሌላ አያስፈልጋችሁም እያላቸው ነው ያለው። ወገኖች ዮሐንስ በጣም አጠንክሮ አዘውትሮ የሚነግራቸው ሌላ ሰው መጥቶ ሲያስተምርህ ትክክለኛ መንፈስ ይዞ ከመጣ ከአንተ ጋር ካለው መንፈስ ጋር ምን ያደርጋል? አይጋጭም። ካልሆነ ግን ምን ይሆናል? ይጋጫል ውስጥ ካለው ጋር። አንዳንዶች ይህንን ይጠቅሱና እኔ ማንም ሊያስተምረኝ አያስፈልግም ይላሉ። እናንተ ከቅዱሱ ቅባት ተቀብታችኋል የሚለውን ቃል እንትን እኔ ከማንም አልማርም ከቅዱስ መንፈስ ከቅዱሱ ቅባት ተምሬያለሁ ይላሉ። ግን ወገኖች እንደዛ አይደለም። ቅባቱ በሰዎች ላይ ሆኖ ሊያስተምረን ይችላል። ዮሐንስ እዚህ ምዕራፍ 2 ቁጥር 20 ላይ እያለ ያለው ሁሉን ታውቃላችሁ ሲል በዓለም ያለውን ሁሉ ታውቃላችሁ ማለቱ ግን አይደለም። እንኳን አላወቀን እንተላለቅ ነበር ወገኖች፣ አንኖርም ነበር። ምክንያቱም ያለ ክርስቶስ ማወቅ የሚገባን ብዙ በክርስቶስ ውስጥ የሆኑ ብዙ ነገሮች አሉ። አውቃችኋል የሚለው በክርስቶስ ውስጥ ያለውን ነገር ሁሉ እውቀት ነው እየተናገረ ያለው ስለ ክርስቶስ ማወቅ የሚገባችሁን ሁሉ ማለቱ ነው። ጌታ የተመሰገነ ይሁን። የሐሰት አስተማሪዎች ግማሽ እውነት ግማሽ ውሸት ይዘው ነው የሚያስተምሩት። እውነት ውሸት እያሉ ማለት ነው ወገኖች። እያለ ያለው ዮሐንስ ቁጥር 27 ላይ ስለ ሁሉ እንዲያስተምራችሁ ሲል መንፈስ ቅዱስ ሁሉን ነገር የሚያስተምራችሁ ስለ እውነት ነው የሚያስተምራችሁ፣ ስለ ውሸት አይደለም፣ ስለ ክህደት አይደለም። ሁሉን የሚለው ይሄንን ነው፣ ስለ እውነት ማለት ነው። ሐዋርያ ጳውሎስ በሐዋርያት ሥራ ምዕራፍ 20 ላይ ሲናገር ምን አለ? የእግዚአብሔርን ምክር ሁሉን ነግሬያችኋለሁ፣ ግራውንም ቀኙንም ሁሉን ነገር ያልነገርኳችሁ ነገር የለም፣ ሁሉን ነግሬያችኋለሁ፣ ፊቱንም ኋላውንም ነግሬያችኋለሁ ይላል። ስለዚህ ዮሐንስ እየነገረን ያለ ነው ስንቋጨው ምንድን ነው? አንደኛ ከመንፈስ ቅዱስ ነው የተቀበላችሁት እናንተ በሚመጡት አትናወጡ። ሃሌሉያ። ሁለተኛ የምታስተምሯቸው ትምህርት ከመንፈስ ቅዱስ ካልሆነ መቀበል የለባችሁ ነው እያላችሁ። ከመንፈስ ቅዱስ ነው የተቀበላችሁት። የምታስተምሯቸው ደግሞ የተቀቡትን ሰዎች ነው። ያልተቀቡ የማያውቁ ሰዎች አይደሉም። ሶስተኛ መንፈስ ቅዱስ ሁልጊዜ የሚያስተምረው እውነትን ብቻ ነው፣ ክርስቶስን ብቻ ነው። እነሱ ግን ውሸትን እየደጋገሙ በትንሽ እውነት እየቀየጡ ነበር ያስተምሯቸው የነበረው እና ተጠንቀቁ ይላል ዮሐንስ። አራተኛ የመንፈስ ቅዱስ የትምህርቱ ማዕከል ክርስቶስ ነው፣ ሌላ አይደለም። በቃ ክርስቶስ ነው የትምህርቱ ማዕከል። የመንፈስ ቅዱስ ማዕከሉ ክርስቶስ ነው። አምስተኛ መንፈስ ቅዱስ ከመጀመሪያው የነበረው ቃል ወገኖች ሆይ አውቃችኋል። የመንፈስ ቅዱስን የመጀመሪያውን ቃል የመጀመሪያውን መመሪያ ከኛ ከሐዋርያቱ የሰማችሁትን ቃል የመጀመሪያ የነበረውን ቃል ምን ብላችኋል? አውቃችኋል ይላል። ምዕራፍ 2 ቁጥር 24 ላይ እሱን ነው ከመጀመሪያ የነበረውን ቃል አውቃችኋል ይላል። ስድስተኛ መንፈስ ቅዱስ ሁሉን ያስተምራችኋል ይላል። ሁሉን ያስተምራችኋል። ሰባተኛ የተማራችሁት ደግሞ ከመንፈስ ቅዱስ ነው ይላቸዋል። ጌታ የተመሰገነ ነው። ዛሬ የተመለከትነው እንግዲህ ምዕራፍ 2 ቁጥር 19 እስከ 27 ያለውን ነው። ጌታ የተመሰገነ ነው። ዮሐንስ ለነዛ በአንደኛ ዮሐንስ ለአማኞች ለዚያች ቤተክርስቲያን የጻፈው መልእክት ለእኛም መልስ ነው ማለት ነው። ጌታ የተመሰገነውን ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ትምህርታችንን እንቀጥላለን።
ያመለጣችሁ ካላችሁ ዮሴፍ ኑሩ ብላችሁ በአማርኛ ብትገቡ ታገኙታላችሁ። ዮሐንስ ራእይንም በጣም detail ዝርዝር ነገር አስተምሬያለሁ። ሌሎችንም ትምህርቶች ብዙ አስተምሬያለሁ። ወገኖች ሆይ፣ 666 vaccine 666 ነው ብለው በጣም ብዙ ሰዎች ተናውጠዋል። ነገር ግን vaccine 666 እንዳይደለ አስተምሬያለሁኝ። ዮሴፍ ኑሩ ብላችሁ ብትገቡ ታገኙታላችሁ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ሻሎም። ተባረኩ።